ያ ጥላ ቢስ አውሬ ባልሽ እንዳይመጣ የሆነ ጀርባዬን እየከበደኝ ነው።
አምላኬ ሆይ ጠባቂ መልአክ ነው በለኝ።
መልአክ አይደለሁም። መልአክ ከሆንኩኝም የሞት መልአክ ነኝ። ሉላ፣ አሁን ቀጥ ብለሽ ወደዚህ ወደዛ ሳትይ ወደ ቤት ግቢ።
እኔም ልሂድ ልከተላት።
የምርሽን?
ልሸኛት። የእውነት ጊዜ ካላመንክ ላሳይህ። ስና ስና ስና።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻነል ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ እንግዲህ ወይዘሮ ማህሌት የእንጀራ ልጇን ከማሰቃየትም አልፋ ባለቤቷንም ታሰቃይ ነበረ። እንዲሁም ደግሞ ግፏም አሁን ይፋ ሆኖ አሁን ላይ ደግሞ ሞገስ አብሯቸው ሲሰራበት ከነበረው group በወንጀል አብሬያችሁ አልሳተፍም በማለቱ እንግዲህ የተለያየ ግፍና ስቃይ ጫና እያደረገችበት ትገኛለች። አሁን ደግሞ ለብሩክ የያዘችበትን ፋይል እንዲሁም ደግሞ አብረው ሲጫወቱ በነበረበት ሰዓትና በዛን ሰዓት እሱ ጥፋት ባጠፋበት ሰዓት እሷም ያስቀመጠችው ፎቶ ነበረና እንግዲህ ኮሽ ባለ ቁጥር ያንን ፎቶ ለብሩክ ልከዋለሁ እያለች ነበር። ይህችም ጨካኝ ሴት ማስፈራራት ብቻ ሳይሆን በተግባርም አድርገዋለች። ለብሩክም ልካለታለች። ነገር ግን ሞገስ በሰዓቱ ከብሩክ ስልኩን ተቀብሎ እሱ አጥፍቶታል። ነገሮችን ለማረጋጋት እሷ ጋር ትረጋጋ ከሆነ እንዳይቆጫት መጀመሪያ እንነጋገር በማለት ሞገስም እንግዲህ ሁሌ ነበር የሚናገረው ስላጠፋው ጥፋት እኔ በድያለሁ እያለ ሁሌ ይናገር ነበረ። ይህንን ነገር ብሩክም እንዳያቅ እንዲሁም ደግሞ ብሩክን በምን ልካሰው እያለ የተለያዩ ስቃዮችን አሳልፏን ባይናገርም ግን ሞገስ አሁን ላይ በጸጸትም ይሁን ባይናገርም የሰራው ስራ ራሱን እየገረፈው ይገኛል። አሁን ግን ነጻ ሞገስ የአሁኑን ጉዳይ በዚህ ሁኔታ ላይ ካረጋጋ በኋላ ወደ ዳጣ ነበር የሄደው። ዳጣም እንግዲህ እኔ እብድ ነኝ፣ ጠቃሚ ሰው ነኝ፣ ድሃ ነኝ ብላ አታስብም ነበረ። ግን እንደተመለከትናት ዳጣ ጎበዝ ልጅ ናት። የጎዳናም ልጅ ሁና ከእውቀትም የጸዳችም ትምህርትም ባይኖራትም ገንዘብም ባይኖራትም ሞገስን ከሞትም አትርፈዋለች። በዛን ሰዓት ሉላ ቤት ገብተው በነበረበት ሰዓት በብልሃት አትርፈዋለች። አንዳንድ እብድ ሰው ባላወቅነው መንገድ ወይም ደግሞ ይረዳናል ብለን ባላሰብነው መንገድ ይረዳናል። እንግዲህ ሉላም እንግዲህ ዳጣም ሁላቸውንም እየረዳች ትገኛለች። ግን ማንም አላወቀውም እንዴት እንደምትረዳ። ጠቃሚ አይደለችም ብላ የምትታሰብ ልጅ፣ እብድ የሆነች ልጅ ስታወራና በስታይሏ እብድ ናት ተብላ የምትታሰብ ልጅ፣ ነገር ግን ብዙ ቁም ነገር የምትሰራ ልጅ ናት ዳጣ። እና ሞገስ በዚህ angle ስለተመለከታት ለዳጣ ያማክራታል። አንድ ወንጀል ሰርቻለሁ አይተሸዋል አላት። በእርግጥም አይተዋለች። እሱን ካየች በኋላ ነበር ብሩክ እንዳያይበትና የሞገስንም መልካም ጎንን ታውቃለችና እንዲሁም ደግሞ ከስራው እንደተጸጸተና እንደተመለሰ ስለምታውቅ እሷ ብሩክ ያንን ነገር እንዳያይበት ብላ ነበረ ሞባይሉን ሽንት ቤት ውስጥ እያከተተችው ማንም አድርጊልኝ ሳይላት። እናም አሁን እሱ እንዳየችው ስለሚያውቅ ባየችው ነገር እስኪ ሀሳብ ስጭኝ ይላታል። እሷም ንገረው ለሱ ትለዋለች። እንግዲህ ካማከራ በኋላ
እናንተ ስለፈቀዳችሁልኝ ነው እኔ በህይወት የምኖረው። እንደናንተ ፍላጎትማ ቢሆን እስካሁን ሞቼ ነበር።
ማህሌት፣ ችግሩ የጋራችን ነው። እኔን ለመጉዳት ብለሽ የማይሆን ነገር ሳትል
የማደርገውን ነገር ጠንቅቄ ነው የማውቀው።
እርግጠኛ ነሽ?
እርግጠኛ ነኝ።
ፎቶ ልትልኪለት እኔና አንቺ አብረን እንደተኛ ልትነግሪው?
አዎ፣ የምትገዛው ከሆነ ገንዘቡን ቀድመህ ስጠኝ፣ ካልሆነ እልክለታለሁ።
ይሄን ለብሩክ እንዳትነግሪ እሺ። አሁን ቤትና መኪናን አልገዛም ልበለው?
ያለህ አማራጭ ይሄ ብቻ ነው።
ለስንተኛ ጊዜ ይሄን ነገር ልበለው? ስንት ጊዜ ተስፋውን ልስበረው? ስንት ጊዜ እያመነኝ ልጉዳው?
ሺ ጊዜ ክዳዋ፣ እኔ ምን አገባኝ?
አላደርገውም።
ልትገዛ ወስነሃል?
አዎ።
እናም ሉላ ደወለችለትና ላገኘ እፈልጋለሁ ድሮ ከምንገናኝበት ቦታ ና ቶሎ አለችው። እሱ ግን ከዚህ የበለጠ ችግር እያሳለፈ ስለሆነ አሁን ላይ ላገኝሽ አልችልም፣ ሌላ ጊዜ አገኝሻለሁ፣ ችግር አለብኝ ይላታል። እሷም ከዛ ግብዳ ሰውዬ ጣፍታ ነበር የመጣ። ሉላም ዝና ያልተከተላት መስሏትና የማይከተላት መስሏት እንግዲህ ነፃ ነኝ ብላ ነበረ ስልክ እያወራች የነበረውና እየተቀጣጠረች እያወራች የነበረው። እሱ ግን ተደብቆ እየተከታተላት ነበረ። እናም እሱ መሄድ ስላልቻለ ዳጣ ላከላ ማለት ነው ሞገስ። እናም ዳጣ ጋር ቁጭ ብላ እያወራች በአጋጣሚ ያግብዳ ባልች የት ሄዶ ነው? እኔ ግን ከብዶኛል፣ በሰላም መቀመጥ አልቻልኩም፣ በዚህ አካባቢ እያለ ይመስለኛል እያለቻት ነበረ። መቀመጥ ሁሉ አልቻለችም ነበረ። እንዲህ እያለቻት እሷ የለም እያለች እየተነጋገሩ እያለ እንግዲህ ዝና መጣ ማለት ነው። ዝና ለአፍታም ቢሆን ይቺ ልጅ ሉላን አይተዋትም። እሷን ከመከተል ወደኋላ አይ ዳጣም የምትገባበት ቅጡ ይጠፋታል። ሉላን እንግዲህ ወደፊት ሂጂ ካለ በኋላ ያደረገው ነገር ምንድን ነው? ለሉላ ማስፈራሪያ የሚሆነውን ነገር ስለ ሞገስ ሕይወት አንዳንድ ነገር ጠየቃት። የምታውቀውን ነገር በማስፈራራት አንዳንድ ነገር ጠየቃት። እሱ ሲያስገድዳትም ያደረገችው ነገር የምታውቀውን ነገር በሙሉ ስለ ሞገስ ነገረችው። እሱም ደግሞ ጨመረበትና በሽተኛ እንደሆነና የሶስት ልጆች አባት እንደሆነ እንድትናገርና ሉላን እንድትጠላው ለማድረግ ጓደኛው ናት፣ እሷ የምታውቀው ብዙ ነገር አለ፣ አንቺ አይተውኝም አሁን ይመጣልኛል የምትይው ብሎ በእሷ በኩል ስለ ሞገስ እንዳጣራ አድርጎ አስገድዶ ይወስዳትና መጀመሪያ ሉላን ወደፊት ከላከ በኋላ ነበረ ከዳጣ ጋር የተነጋገረው። እናም ዳጣም እሺ የምትለኝን ሁሉ አድርጋለሁ አትግደለኝ ብለው ቃል ገብታለት ወሰዳት ማለት ነው። ከዛም እሷ ከሉላ ጋር በምልክት አወራች። ከዛም እሱ ያስገድዳትን ነገር የምታውቂውን ነገር ስለ ሞገስ ተናገሪ ሲላት ጭራሽ እሷ 12 ልጆች አሉ ብላ አስደመመችው። ዝናም እንግዲህ አካባጅ ነው፣ ማካበድ ይወዳል፣ ማጎራት ይወዳልና እሱ ሶስት ልጅ አለው ብሎ ነበር። እሷ ደግሞ 12 ብላ አስደምመዋለች ማለት ነው። እንግዲህ ይህን 12 ስትል እንኳን ኧረ ውሸት ነው ውሸት ይነቃብኛል ነገር እንኳን አይልም። የተጋነነበት ነገር ይወዳል፣ ሁሌ የተካበደ ነገር ይወዳል። እሱ የተካበደ ሰው ስለሆነ አሁን ላይ ደግሞ ሞገስ መጠጥ ላይ ይገኛል። በፊት ባጠፋው ጥፋት በጸጸት እየተገረፈ እንዲሁም ደግሞ ዛሬ ያበጠው ይፈንዳ የፈለገው ነገር ይፈጠር ለብሩክ ያጠፋሁትን ጥፋት እነግረዋለሁ እያለ እያሰበ ነበረ። እናም በመጠጥ ራሱን ካሰከረ በኋላ እንግዲህ ያደረገውን ነገር ለብሩክ ነግሮታል። ብሩክ ደግሞ ምን ያደርግ ይሆን? ይህንን ጓደኛውን ይቀበለው ይሆን? ብሩክ ምርጥ ጓደኛዬ ነው ብሎ ያስባል፣ ያምነዋል። እንግዲህ ይህንን ነገር ብሩክ እንዴት ይቀበለው ይሆን? እውነታው ግን ሞገስ የምንም ያህል ቢያጠፋም አሁን ላይ ተጸጽቷል። አሁን ላይ መልካም ነው። ያን መጥፎ ስራውን በእጅጉ ይጸየፈዋል። ከዛም ስራ ከራቀ ቆይቷል። እሷ አላስቀመጠችውም እንጂ እየመለሰችው ያ ያለፈ ነገር ነው። ማህሌት ደግሞ አሁን አላሰራው፣ አላስበላው፣ አላስቀምጠው ብላለች። ሞገስን እንግዲህ አይቶ ሰምቶ ይቅር ይለው ይሆን ወይስ ይገለው ይሆን ወይስ ደግሞ እምነቱን ያጣበትና ይተው ይሆን ጓደኛው ያደርገው ይሆን ወይስ ተጸጽቷልና ይበቃዋል ብሎ ወይስ ደግሞ ባለቤቴ ናት ውሻይቱ፣ አዎ እሷ ባትፈቅድለት ኖሮ አይሄድም ነበር ብሎ ይተው ይሆን? እንግዲህ እነዚህን ነገሮች በቀጣይ ክፍል አብረን የምናየው ይሆናል። በቀጣይ ክፍል ተመልሰን እስከምንገናኝ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ bye bye።